በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በራሱ ኃይልና ስልጣን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በህቱም ድንግልና የተወለደ አሁንም በህቱም መቃብር የተነሳ አምላካችን ፈጣሪያችን ሕይወታችን በረከታችን ጸጋችን መድኃኒታችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን የተነሳበትን ይህንን የትንሣኤ ወራት እያሰብን ያለ ነው። በዚህም ሰላምታ እንግዲህ እሱ አምላካችን እንደ ቸርነቱ በቅድስት ቤተክርስቲያናችን ስርዓት መሰረት ያው በቅዳሴያችንም በጉባኤያችንም በምንገናኝበት ጊዜ ሁሉ ይህንን ምስራች ይህንን የትንሣኤ ዜና እያበሰርን እንደሱ እንደ አምላካችን ፈቃድ ይህንን በዓለ ሃምሳ እናሳልፋለን ማለት ነው። ለዛሬም እንደሱ እንደ አምላካችን ፈቃድ እንግዲህ በስርዓተ ቤተክርስቲያን ትምህርታችን ክፍል 6ን ይዘን የተመለስነው ሁላችንም መቼም ለዚያ ክብር አብቃን ብለን ደጅ ለምንጠናው ለቅዱስ ሥጋው ለክቡር ደሙ እንዲያበቃን አምላካችን ደጅ ለምንጠናበት ከዚሁ ከቅዱስ ሥጋውና ከክቡር ደሙ ሕይወት ጋር በተያያዘ እንድናውቃቸው እንድናስተውላቸው የሚያስፈልጉ በርካታ ቁም ነገሮች አሉና እነሱን እንደው አለፍ አለፍ ብለን ነው እያየን ያለ ነው። ይህንኑ በስፋት በእውነት እንደው ብዙዎቻችሁ የምትጠይቁትም ጥያቄ ስለሆነ ለዚህ ደግሞ ለቅዱስ ሥጋውና ለክቡር ደሙ አምላካችን ሲያበቃን ከዚያ በፊት እንድናስባቸው በልባችን እንድናሳድረው የሚያስፈልግ በርካታ ከዚሁ ጋር የሚያያዝ ትምህርት አለ። ምናልባት እንደው ጊዜ በማጣትም በተለያየ መልኩም ከንስሐ አባቶቻችን ጋር እንደ ልብ ላናወራቸው እንችል ይሆናል። ግን በዚህ መልኩም ደግሞ በስፋት ትምህርቱን ከሰማን ለዚያ አብቃኝ ብለን ደጅ እየጠናን በእርግጥም በልባችን አምነን በልባችን ጉልበት ተንበርክከንም ይቅርታ ጠይቀን የምናደርገው አምላካችንን ደጅ ጠንተን የምናገኘው ሕይወት ስለሆነ ይህንኑ አጽንኦት ሰጥተን ለዛሬም በተለይ ትኩረት የሰጠነው ከስርዓቱ ጋራ ነው። ከመቀበላችን በፊት ምን ማድረግ አለብን፣ ከተቀበልን በኋላ ምን ማድረግ አለብን የሚለውን አንዳንድ ከጥንቃቄ ጋር የተያያዙ ጉዳዮችን ነው እያየን ያለ ነው። ግን ከዚያ በማስቀደም ለዛሬም ባለፈው ጊዜ ትዝ ይላችሁ እንደሆነ ምናልባት በዚሁ በክፍል 4 ትምህርታችን እንደርሱ እንደ አምላካችን ፈቃድ ባየነው ዘወትር አልበቃሁም ማለት ይገባልን በሚል ምላሽ ሰጥተናል። ለዛሬ ደግሞ በኃጢአት እንዳሉ ቢቀበሉትስ ይሄንን ቅዱስ ሥጋውና ክቡር ደሙን የሚለውን ለዚህ ምላሽ ከሰጠን በኋላ ከተቀበሉ በኋላና ከመቀበላችን በፊት ምን ማድረግ እንደሚገባን ለዛሬ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ትንሽ ሰፋ አድርገን የምንመለከተው ጉዳያችን ይሆናል። በኃጢአት እንዳሉ ቢቀበሉትስ ቅዱስ ሥጋውን ክቡር ደሙን ማለት ነው። ሥጋው ደሙ ኃጢአት የሚያስተሰርይ ከሆነ በኃጢአት እንዳሉ ንስሐ ሳይገቡ ቢቀበሉት ምን አለ ቢሉ ሥጋውን ደሙን በኃጢአት ሆኖ መቀበል አይገባም። ስለምን ቢሉ በፍዳ ላይ ፍዳ በኃጢአትም ላይ ኃጢአት የሚያመጣ ስለሆነ አንድነቱን ሶስትነቱን ሳያምኑ ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ህብስት የማይላመጥ ጽኑ የሚሆን ይኸውም ኃያል የሚሆን የአድማስ ደንጊያ ነው። ከሶስቱ አካላት አንዱ ሰው እንደሆነ ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ጽዋ የሚያሰክር የሚያፍገመግም የሚጥል ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአት የሚያመጣ መሆኑ ምን ይረቅ ምን ይደንቅ ይላል በትርጓሜ ቅዳሴ ማርያም እንዲሁም በርቱዐ ሃይማኖት ገጽ 158። ሥጋው ደሙ ኃጢአት ያስተሰርያል እንጂ ኃጢአት ይሆናልን? ስለምን እንዲህ አለ ቢሉ ከኃጢአት ነጽቶ ቢቀበሉት ክብር ይሰጣል፣ ከተናዛዚ የቀረውን ኃጢአት ያስተሰርያል ማለት ነው። ኃጢአተኛው ሲናዘዝ ከሱ የቀረውን ኃጢአት ያስተሰርያል ማለት ነው። ከኃጢአት ሳይነጹ ቢቀበሉት ግን በፍዳ ላይ ፍዳ ያመጣልና። ካህናትም ዘወትር በቅዳሴ ጊዜ የቀማችሁትን ሳትመልሱ የበደላችሁትን ሳትክሱ ሥጋውን ደሙን ብትቀበሉ ሥጋው እሳተ ባቢሎን ሆኖ ያቃጥላችኋል፣ ደሙ ማየ ግብፅ ሆኖ ያሰጥማችኋል እያሉ አዋጅ የሚናገሩት ስለዚህ ነው። ለልበ በሽተኛ ሰው ነጭ እርጎ በመረቅ ቢሰጡት ደዌ ይቀሰቅስበታል እንጂ ሕይወት እንዳይሆነው ኃጢአተኛ ሰውም ሥጋውን ደሙን ቢቀበል ደዌ ነፍስ ይሆንበታልና። ቅዱስ ጳውሎስም ሳይገባው ወይም ሳይገባው ባለፈው አይተነዋል። የጌታችን ሥጋም እንደሆነ ሳያውቅ ሰውነቱንም ሳያነጻ የሚበላና የሚጠጣ ለራሱ ፍርዱንና መቅሰፍቱን ይበላል ያለው ለዚህ ነው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 29። ማንም ሰው ነበልባሉ ከወረደው ፍህሙ ካመረተው እሳት ቀርቦ ያለ መጠን አይሞቅም፣ ቢሞቀው ግን ያቃጥለዋል እንጂ ሕይወት አይሆነውም። እንደዚሁም ሁሉ ሳይበቁ ከኃጢአት ሳይነጹ ሥጋውን ደሙን መቀበልም በእሳተ መለኮት መቃጠልን ያመጣልና። ይህንንም ደግሞ እንግዲህ አምላክነቱን ወይም ደግሞ ስመ አምላክነቱን ስመ ቁርባንነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። ይህን ከካዱ እንደምን ይቀበሉታል ቢሉ በኃጢአት ሳሉ ሥጋውን ደሙን መቀበል ክህደት ነውና።
ይህንን ደግሞ ሃይማኖት ኖሮት ምግባሩ ክፉ የሆነ ሰው ቢኖር ከማያምን ይልቅ ይከፋል ብሎ ቅዱስ ጳውሎስም ተናግሮታል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። እንዲሁም ስለዚህ ከመካከላችሁ የደከሙና የታመሙ ብዙዎች ናቸው፣ ብዙዎችም በድንገት አንቀላፍተዋል እንዳለ ከኃጢአት ሳይነጹ ሳይበቁ ስጋውን ደሙን መቀበል ማለት ከራስ ጸጉር እስከ እግር ጥፍር ድረስ ጭቃ ውስጥ ዘግጦ ቆይቶ ሳይታጠቡ አዲስ ነጭ ልብስን እንደመልበስ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 30። ዳግመኛም ስጋውን ደሙን በኃጢአት ሆኖ መቀበል ወልደ እግዚአብሔርን መናቅ፣ ማቃለል፣ ማዋረድ ነው። ይህንንም አስመልክቶ ቅዱስ ዮሐንስ አፈወርቅ ሲናገር ወልደ እግዚአብሔርን ማዋረድ ለሰው እንደምን ይቻለዋል የሚል ሰው ቢኖር አሁን ያዋርደዋል ብለን እንመልስለታለን። ኃጢአት በመስራት ሳለ ስጋውን ደሙን ቢቀበል እንዳዋረደው እንደነቀፈው ሰው አይደለምን? እኛ ለምንጣፍ ይልቁንም ለዳውጃ እንዳናስብ ስንጠቀጥቀው፣ እንደዚህም ሁሉ ኃጥአን ኃጢአት በሰሩ ጊዜ ጌታችን ክርስቶስን ካለ ከሌለ አያስቡትም ማለት ይፈርድብናል አይሉም። ክብር ምስጋና ይግባውና እነሆ የክርስቶስ አካል ሆነሃል። እርጉም መሳሐቲ ሰይጣንን ሊያጠፋህ እንዲሰለጥንብህ ታደርገው ዘንድ ይገባልን? የእግዚአብሔርን ልጅ የከዳ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? እንዲል ዕብራውያን ምዕራፍ 10 ቁጥር 29። ማለት ስጋውን ደሙን የሰጠውን የጌታችንን ቸርነት የማያውቅ በልቦናው የማያወጣ የማያወርድ መንፈስ ቅዱስን እንደማያስብ ይሆናል ማለት ነው። በመንፈስ ቅዱስ አክብሮ የሰጠውን ስጋውን ደሙን በኃጢአት ሆኖ ቢቀበል መንፈስ ቅዱስን መስደብ ነውና፣ ቃሉንም ሩቅ ብእሲ ማለት እሱንም የሩቅ ብእሲ ሕይወት ማለት ነውና። እንግዲህ ቃሉንም ሩቅ ብእሲ ማለት እሱንም ደግሞ የሩቅ ብእሲ ሕይወት ማለት ነውና፣ እንዲሁም ስጋን ከእመቤታችን ማህፀን የከፈለ ያዋሃደ መንፈስ ቅዱስ ነው። ይህ ማለት በግብሩ ለመንፈስ ቅዱስ ሰጥቶ መናገር ነው እንጂ መክፈል፣ መፍጠር፣ ማዋሃድ፣ ማንጻት፣ መቀደስ፣ መለወጥ፣ ሀብት መስጠት ወይም ምስጢር መግለጥ የሦስቱም ሥራ ነው። እርሱን ሩቅ ብእሲ ማለት ማለትም መለኮት ያልተዋሃደው እንዲሁ ብቻ ሰው ፍጡር ነው ብሎ መናገር እንደማለት ነው። እንደዛ ብሎ ማለት መንፈስ ቅዱስን አልከፈለም አላዋሃደም ማለት ነውና፣ ዳግመኛም ስጋውን ደሙን የሚለውጥ መንፈስ ቅዱስ ነው። እርሱን ሩቅ ብእሲ ማለት ስጋውን ደሙን መንፈስ ቅዱስ አልለወጠውም ማለት ነውና፣ እነሆ ልጅ አደረገህ፣ አንተ ግን ለኃጢአት ተገዢ መሆንህን ትወዳለህ። እርሱ በሃይማኖት በጥምቀት ማደሪያ ሊያደርግህ መጣ። አንተ ግን ክፉ ሐሳብን ወደ ራስህ ትሰበስባለህ። ክርስቶስ በሥጋው በደሙ ያከብር ዘንድ ይወዳል። አንተ ግን በኃጢአት ሰክረህ ታዋርደዋለህ። እንዲሁም ከሆነ ሳይገባን ሥጋውን ደሙን ለምንቀበል ሳንበቃ ወደዚያች ማዕድ ለምንቀርብ ይህን ነገር ለእኛ በመሆን ለእኛ ነው ብለን ልንሰማ ይገባናል። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዋችሁንም በእሪያዎች ፊት አታኑሩ ተብሏልና ማቴዎስ ምዕራፍ 7 ቁጥር 6። በዚህ ዓለም ስንኳ ከምድራዊ ንጉሥ ፊት የሚቀርብ ሰው ራሱን ተላጭቶ ጥፍሩን ቆርጦ አዲስ ልብስ ለብሶ ታጥቆ አደግድጎ ነው። በዮሴፍ የተደረገውም ይህ ነውና ራሱንም ላጩት፣ ልብሱንም ለወጡ፣ ወደ ፈርዖንም ገባ ይላል ዘፍጥረት ምዕራፍ 41 ቁጥር 14። እናም ከዚህ ላይ ማስተዋል ያለብን አብይ ጉዳይ ስጋው ደሙ ኃጢአት ያስተሰርያል ሲባል ከነ ኃጢአቴ ብቀርብና ብቀበልስ የሚል ሰው እንዳይኖር ስጋው ደሙ የሚያስተሰርየው ከተናዛዚ የቀረውን ከተናዘዙት በኋላ የቀረውን በተነሳሂው ንስሐ በሚገባው ሰው ማለት ነው። በተነሳሂው ዘንድ የተዘነጋውን ያልታወቀውን ጥቃቅኑን ኃጢአት ነው። ርቱዕ ሃይማኖትም ዳግመኛም የምድር አውሬ ወይም እባብ ሶስተኛውን ጥበቡን ስማ፣ ውሃ ይጠጣ ዘንድ በፈለገ ጊዜ መርዙ ከውሃው ጋር ገብቶ እንዳይገድለው ከአፉ ውጭ ያስቀምጣል። ከጠጣ በኋላ ግን በአንደበቱ ተቀብሎ በጥርሱ ያስቀምጣታል። ለክርስቲያንም የሕይወትን ውሃ ይጠጣ ዘንድ ይገባዋል። ይኸውም የሰላም መጠጥ የሆነ የክርስቶስ ደም ነው። ከዚህም መርዝ የሌላቸው ሰዎች ቂምን፣ በቀልን፣ ቅናትን፣ ቁጣን፣ ዝሙትን አስወግደው ይጠጡ። ለእነርሱ ለዘላለማዊ ሕይወት የሚመነጭ ውሃ ይሆንላቸው ዘንድ ንጹሕ ሳይሆኑ በቸልተኝነት የሚጠጡትም ይሞታሉ። የሚገድላቸውም የክርስቶስ ደም አይደለም፣ ሐሰት ነው እንጂ። በዓለም ልፈርድበት አልመጣሁም ላድነው ነው እንጂ እንዳለ ደሙስ አይገድላቸውም። ንጹሕ ካልሆኑ በእነርሱ ላይ ያለው መርዝ ይገድላቸዋል እንጂ ንጹሕ በሆኑ ጊዜም የዘላለም ሕይወት ይሆንላቸዋል ወይም ይሆናቸዋል ይላል ርቱዕ ሃይማኖት ገጽ 114። ይህ ማለት የኃጢአት ትንሽ አለው ማለት አይደለም።
ሕግን ሁሉ የሚፈጽም ነገር ግን በአንዲቱ የሚሳሳት በሁሉ በደለኛ ይሆናል። አታመንዝር ያለው እርሱ አትግደል ብሏልና፣ ባታመነዝር ነገር ግን ብትገድል ሕግን ተላላፊ ትሆናለህ። ያዕቆብ ምዕራፍ 2 ቁጥር 10። እንዲሁም ይህንም ደግሞ ጥቃቅኑን ኃጢአት የሰራ ደጋጉን ኃጢአት ሰራ፣ ጥቃቅኑ ከደጋጉ ያደርሳልና ብሎ ቅዱስ ዮሐንስም ተናግሮታል። አንደኛ ዮሐንስ ምዕራፍ 3 ቁጥር 4። ከአብያት ኃጣው እንዳትሰነካከል ከንዑሳት ኃጣው ተከልከል፣ በስራ ሁሉ ልል ዘሊል አትሁን። ንዑሳት የሚላቸው ማየት፣ መስማት፣ ያለመጠን መብላት፣ መጠጣት ናቸው ተብሏል። ማር ይስሐቅ አንቀጽ 1። ምክንያቱም ጥቃቅኑ ከደጋጉ ጋር ከመንግሥተ ሰማይ በመውጣት አንድ ናቸውና። ይህንንም ደግሞ እንደዚሁ በሌላ መልኩ ሲገልጸው እኒህም ስድብ ንዑሳን ኃጣው አብያት ይባላሉና እኒህም ስድብ፣ ጠብ፣ ክርክር ናቸው። ነገር ግን እኒህ ንዑሳት አይባሉም ታላላቅ ይባላሉ እንጂ ከመንግሥተ ሰማያት ይለያሉና ተብሎ ተነግሯልና። ተግሳጽ ቀዳማዊ ገጽ 2። ነገር ግን የኢየሱስ ክርስቶስም ደም ከኃጢአታችን ሁሉ ያነጻናል። ከልጅነት በፊት የተሰራ ኃጢአት በጥምቀት ይሰረያል፣ ከጥምቀት በኋላ የተሰራ ኃጢአት በስጋው ደሙ ይሰረያል እንደተባለ አንደኛ ዮሐንስ ምዕራፍ 1 ቁጥር 7፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 7፣ ተግሳጽ ገጽ 1። ስጋው ደሙ የሚያስተሰርየው ኃጢአት ከጥምቀት በኋላ የተሰራውንና የተዘነጋውን እውነተኛ የልብ ንስሐን ገንዘብ ያደረገውን ነው። ይህን አባባል የሚመለከት ሰው ጌታ ወደዚህ ዓለም የመጣበትን ዓላማም ማስተዋል ይገባዋል። ምክንያቱም ራሱ ጌታ በሽተኞች ባለመድኃኒትን ይሹታል፣ ጤነኞች ግን አይሹትም። ማቴዎስ ምዕራፍ 9 ቁጥር 12 ባለመድኃኒትን በሽተኞች እንጂ ጤነኞች አይሹትም። ሉቃስ ምዕራፍ 5 ቁጥር 31 የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ብሏልና ሉቃስ 19 ቁጥር 10። እንግዲህ በዚህ መልኩ በኃጢአት እንዳሉ መቀበል እንደሌለብን አንድ ሰው ኃጢአተኛ ሆኖ ግድ የለም ስጋው ደግሞ ልቀበል ከኃጢአት ያስተሰርያል ተብሎ የለም ብሎ ተደፋፍሮ ቢቀበል ንስሐ ሳይገባ ከአባቱ ጋር ሳይደርስ የተናገረው ማለት ነው የሰራውን ኃጢአት ሁሉ ተናዞ አምላኬ ይቅር በለኝ ብሎ የሚገባውን ቀኖና ሳይፈጽም ለዚያ ቢደርስ ኃጢአት እንደሚሆንበት ግን ተናዞ እውነተኛ ንስሐ አድርጎ ቢያደርገው ደግሞ የበለጠ በረከትና ዋጋ እንደሚያስገኝ በዚህ መልኩ ቅድስት ቤተክርስቲያናችን ታስተምራለች። ስለዚህ ሁላችንም በድፍረት በተለይ በዚህ መልኩ በድፍረት የሚቀበሉ ሰዎች ወይም ደግሞ ችግር የለውም ብለው እንዲሁ ለራሳቸው አቅልለው የሚያደርጉ ሰዎች አምላካችን በእውነት በቅጣት እንዳይጎበኛቸው በንስሐ ያውም እሱ በሚያውቀው እኮ ነው። እንደውም የእኛም ንስሐ እኮ ራሱ እኮ በቸርነቱ ነው ለዛም እንኳን የምንበቃውና በድያለሁ፣ ከቤቴ ጣሪያ በታች ልትገባኝ አይገባም፣ ልትገባ አይገባኝም፣ ማረኝ፣ ይቅር በለኝ ብሎ የንስሐ አባቱን አማክሮ ቀኖናውን ፈጽሞ ለዚያ ደገኛ ክብር አብቃኝ እያሉ በትህትና የሚቀርቡበት እንደሆነ ሁላችን በዚህ መልኩ እንድንረዳው ነው። በድፍረት የሚያደርጉ ካሉ አንድም እኛ እንድንመክር ነው። ሁለተኛ ደግሞ የሚያደርጉም ካሉ በራሳቸው ላይ እሳት ወይም ፍም እየከመሩ እንደሆነ እንዳይዘነጉ፣ ቅጣትን እያመጡ እንደሆነ እንዳይረሱ ለማሳሰብ ያህል ነው። ከዚህ ጋር የተያያዘ በጣም በርካታ ብዙ የምናያቸው ነገሮች አሉ። እንደው ኃጢአትን ብሰራስ ደግሞ ቆርቤ ከዚህ በኋላስ ምን ምን ነገሮች ማድረግ አለብኝ የሚሉ ደግሞ ለብቻው በኋላ እንመጣበታለን በሌላ ጊዜ። አሁን ግን እስቲ ስለ ቅዱስ ቁርባን ጥንቃቄ በዚህ መልኩ ከተማማርን ምን ምን ነገሮች ናቸው ታዲያ ልናስተውላቸው የሚገቡ ከመቁረባችን በፊት ከቆረብን በኋላስ ምን ነገሮችን ነው ማድረግ አለብን የሚለውን አንዳንድ ጉዳዮችን ለማየት እንሞክራለን። ምናልባት ከዚህ በፊት እንደው በተለያየ ጊዜም ሰምታችሁትም ቢሆን ጠቅለል ባለ መልኩ እንደው ማሰሪያ እንዲሆነን በዚህ በስርዓተ ቤተክርስቲያን ውስጥ አንድ ላይ ሆኖ ስለምናገኘው ለሁላችንም ትምህርት የሆነን ዘንድ እንደ ማስታወሻም እንደ መነሻም አድርገን ለማየት እንሞክራለን። አፋዊ ጥንቃቄ። እንግዲህ ወደ አንድ ባለጠጋ ወይም ባለስልጣን ቤት የተጠራ ሰው አስቀድሞ ወደዚያ ቤት ለመሄድ የሚያደርገው ቅድመ ዝግጅት አለው። እንደዚሁም ሁሉ ወደ ንጉሠ ሰማይ ወምድር ወደ ጌታ ስጋና ደም የሚቀርብ ሰውም ሊያደርጋቸው የሚገቡ ጥንቃቄዎች አሉ። ከነዚህም አንድ ሰው በሚቆርብበት ዕለት ራስን ወይም ሰውነትን መታጠብ፣ ሰውነትን ማድማት፣ ጠጉርን ጥፍርን መቆረጥ ይህን የመሰለውን ሁሉ ሊያደርግ አይገባውም። ምክንያቱም እነዚህን ነገሮች በሚፈጽምበት ጊዜ የነጠበ ነገር ወደ አፉ እንዳይገባና ሰውነቱ እንዳይደማ ነው። ስጋውን ደሙን ከተቀበለ በኋላ ደግሞ ሊያደርጋቸው የሚገቡ ጥንቃቄዎች አሉ። ከነዚህም አስቀድመን ያልናቸው እንግዲህ ራስን ወይም ሰውነትን እጅንም ቢሆን አለመታጠብ፣ ጥፍርን ጠጉርን አለመቁረጥ፣ ሙግት መግጠም፣ ብዙ መንገድ መሄድ፣ መስገድ፣ አድካሚ የሆነ ስራ መስራት፣ አብዝቶ መብላትና መጠጣት፣ ምራቅን መትፋት፣ ተራክቦ መፈጸም፣ ከሰውነት ደም ወይም ሌላ ነገር እንዲወጣ ማድረግ፣ ይህን የመሰለውን ሁሉ መፈጸም አይገባም።
ምክንያቱም ስጋ ወደሙ የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግሥተ ሰማያት መውረሻ ነውና ሰው ስጋ ወደሙን ከተቀበለ በኋላ እነዚህን የተዘረዘሩትን ነገሮች ቢፈጽም በመንግሥተ ሰማያት መውጣት መውረድ፣ መድከም፣ ስጋዊ ስራ መስራት አለ ያሰኝበታልና ነው። ስለዚህ ስጋውን ደሙን ከተቀበልክ በኋላ አትስገድ፣ ይህ ስራ ከስርዓተ ቤተክርስቲያን የተገኘ አይደለምና ይላል ፈውስ መንፈሳዊ አንቀጽ 27 ክፍል 5 ሃይማኖተ አበው 20 26። እንግዲህ ከዚህ በመቀጠል እነዚህን እያንዳንዳቸውን አሁን ያነሳናቸውን ትንሽ እስቲ እንደው ለየት ለየት አድርገን ለማየት እንሞክር። የመጀመሪያው በምንጣፍ አንድ ከመሆን መከልከል ነው። ከመቁረብ በፊት የሚሉትን ነው የምናየው ቀድመን። በምንጣፍ አንድ ከመሆን መከልከል። በጋብቻ ጸንተው የሚኖሩ ከሆነ ከመቀደሳቸውና ከመቁረባቸው በፊት 3 ቀን መከልከል፣ ከቆረቡ በኋላ 2 ቀን ስለ ስጋው ደሙ ክብር ሲባል መጠበቅ ይገባል። ዘጸአት 19 ቁጥር 15፣ አንደኛ ሳሙኤል ምዕራፍ 21 ከቁጥር 1 እስከ 6፣ እንዲሁም ደግሞ እነዚህ ሁለቱ በተለይ በጣም ዘርዘር ባለመልኩ እስከዛሬ ባለፈውም ጊዜ አይተናቸዋል። ዘጸአት 19 ሕዝቡንም ለሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁም አትቅረቡ አለ የሚለው የተናገረበት ነው። ሁለተኛው ደግሞ በአንደኛ ሳሙኤል ምዕራፍ 21 ላይ ያው ካህኑ ነው፣ እንደውም ካህኑ አቤሜሌክ ለዳዊት የተናገረው ነው። ሁሉ የሚበላው እንጀራ የለኝም፣ ነገር ግን የተቀደሰ እንጀራ አለ ማለት ነው። አሁን እኛ የተቀደሰውን ነው ሰማያዊ ማዕድ የምንቀበለው። ስለዚህ በዛ መልኩ ነው የምናየው። የተቀደሰ እንጀራ አለ፣ ብላቴኖቹ ከሴቶቹ ንጹሐን እንደሆኑ መብላት ይቻላል አለው። ዳዊትም ለካህኑ መልሶ በእውነት ከወጣን ጀምረን እኛ ሰውነታችንን ከሴቶች 3 ቀን ጠብቀናል፣ የብላቴኖቹም ዕቃ የተቀደሰች ናት ብሎ የተናገረውን መነሻ አድርገው አባቶቻችን እንግዲህ ከመቀበላችን በፊት 3 ቀናትን መከልከል እንዳለብን፣ ከቆረብን በኋላ ደግሞ 2 ቀን ስለ ስጋው ደግሞ ክብር ሲባል መከልከል እንዳለብን ነግረውናል። ሁለተኛው ርሳተ ዝንየት ወይም ህልመ ሌሊት ዝንየት ካጋጠመ በዚያ ቀን መቁረብ አይገባም። ሰውነትን አጽድቶ በቀጣዩ ቀን ይህንኑ ማድረግ ይገባል። ይህንኑ በተመለከተ ደግሞ ምንጭ ወይም ደግሞ መረጃ የሚሆነን ኦሪት ዘሌዋውያን ምዕራፍ 15 ቁጥር 16 ላይ ያለው ቃል ነው። የማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም እርኩስ ነው እያለ የሚናገረው ማለት ነው። እንግዲህ ዘር የነካው ልብስ ሁሉ ቁርበትም ሁሉ በውሃ ይታጠባል፣ እስከ ማታም ድረስ እርኩስ ነው። ወንዱ በሴቲቱ ቢደርስባት ሁለቱ በውሃ ይታጠባሉ፣ እስከ ማታም ድረስ እርኩሶች ናቸው እያለ የሚናገረው አለ። ዋናው ትልቁ ነገር ዘር የሚወጣ ከሆነ ገላውን ይታጠባል ብሎ ሰውነቱን ታጥቦ በቀጣዩ ቀን ማድረግ እንደሚችል ይሄም ከአባቱ ጋር የሚነጋገረው ነው ማለት ነው። ሶስተኛው መጾም ነው። በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 13 ቁጥር 512 ላይ በሚገባ ሳይጾም ማንም ሰው ስጋውን ደሙን አይቀበል፣ ለመቀበል ባሰቡ ቀን ለ18 ሰዓታት ያህል ከእህል ውሃ መጠበቅ ወይም መከልከል ይገባል ይላል። ይሄ 18 ሰዓት እንዴት ነው የመጣው ቢሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የያዙት ሐሙስ ማታ ከምሽቱ 3 ሰዓት ነው። እስከሚቀጥለው ቀን አርብ 9 ሰዓት ድረስ ብንቆጥረው ሰዓቱን 18 ሰዓት ይሆናል። እንግዲህ አምላካችን በእነዚህ ሁሉ ሰዓታት ልዩ ልዩ ጸዋትወ መከራን ተቀብሏል። ይህን ከተቀበለ በኋላ ነው መራራ ሞትን የቀመሰው። ስለዚህ እኛም የበላነው የጠጣነው ከ18 ሰዓታት በኋላ ከሰውነታችን ስለሚዋሃድ ለአፋችን ምሬት ይሰማናልና ያንን የእርሱን መከራ እያሰብን እንድንቀበለው በማሰብ ነው አባቶቻችን እንግዲህ 18 ሰዓት እንድንጾም ያሉት። ሕፃናት ግን የግድ 18 ሰዓት እንዲጾሙ አይገደዱም ይላል የቅድስት ቤተክርስቲያናችን ትምህርት። እንግዲህ እነዚህን ሁሉ 18 ሰዓት የሚለውን እንዳንረሳው ከሐሙስ ማታ 3 ሰዓት እስከ ማግስቱ አርብ 9 ሰዓት ጌታችን ነፍሱን እስኪሰጥባት ድረስ ይህንኑ አባቶቻችን ጠንቅቆ ሳይጾም ማንም ማን ስጋውን ደሙን አይቀበል፣ ከወንዶቹም ከሴቶቹም ወገን ምንም ምን የቀመሰ ሰው ቢኖር ከቀመሰ በኋላ ስጋውን ደሙን ቢቀበል ተደፋፍሮ ይህን ቢያደርግ ለዘላለም ከምዕመናን በውግዘት ይለይ ነው የሚለው በዚሁ በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 13 ላይ። እና ቀድሞ ሌላው ቢቀር ከዚህ ጋር በተያያዘም ቀድሞ ከ18 ሰዓታት በፊት እንኳን ሰውነትን መታጠብ፣ ጥርስን መፋቅ፣ ልብስን ማዘጋጀት ሁሉ እንደሚገባን ነው አባቶቻችን በዚህ መልኩ የነገሩን። ሌላው አራተኛው ለመቁረብ የሚያበቁና የማያበቁ ብለን የምናነሳቸው ነጥቦች ናቸው ከቁርባን በፊት። አንደኛ ያላመኑ መቀበል አይገባቸውም። ፍትሕ መንፈሳዊ አንቀጽ 13 ቁጥር 54። ቅዳሴ ሲጀመር ያልነበረ ካህኑም ማቁረብ መቁረብ ምእመኑም መቁረብ አይገባውም። ፍትሕ መንፈሳዊ አንቀጽ 13 ቁጥር 495። ስለዚህ አሃዱ ከመባሉ በፊት ቤተክርስቲያን ውስጥ መገኘት አለብን ማለት ነው ለመቀበል። ሌላው በንስሐ የተለየ ሰው ማለትም ጊዜውን ሳይፈጽም ለሞት የሚያበቃ ደዌ በታመመ ጊዜ፣ እንግዲህ ንስሐውን ቀኖናውን እየፈጸመ እያለ ለሞት የሚያበቃ ደዌ በታመመ ጊዜ ስጋውን ደሙን ከማቀበል አይከልክሉት። ቢድንም አንተ ንስሐ ይገባሃል፣ ንስሐን ተቀበል ብለው ስጋ ወደሙን ከመቀበል አይከልክሉት ይላል ፍትሕ መንፈሳዊ አንቀጽ 13 ቁጥር 505። በቀኖናም ወደ ተለዩ ሰዎች አይመለስም ይላል። ከዛ በኋላ እንግዲህ ሌላው ከላይ እንዳየነው ነው፣ በሚገባ ሳይጾሙ መቀበል አይገባም የሚለው ነው። በቀኖና ቤተ ክርስቲያንም ተወግዘው የተለዩ ሰዎች እነዚህ ሁሉ ለመቁረብ የማያበቁ ናቸው። ህልመ ሌሊት ያገኛቸው ወንዶችና በወር ግዳጅ ላይ ያሉ ሴቶችም እንደዚሁ አይችሉም። ንስሐ ያልገቡ ሰዎችም መቀበል አይችሉም። ሌላው ቂም በቀል ያለበት፣ የዝሙትና የስካር መንፈስ ያለበት ሰው ይህን ሁሉ በንስሐ ሳያርቅ መቀበል አይገባውም። ፍትሕ መንፈሳዊ አንቀጽ 12 ቁጥር 415። አሁንም ደጋግመን የምናነሳው ጥቅስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ያለው ነው። ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ብሎ እንደተናገረው። ስለዚህ አስቀድሞ ራስን መመርመር፣ በራስ ዳኝነት በልቦና ፈራጅነት ሊቀበል ይገባኛል ወይስ አይገባኝም ብሎ አመዛዝኖ መቀበል፣ መሐሪነቱን ይቅር ባይነቱን ተመራምሮ ወሰንና ልክ ድንበርም የሌለውን ፍጹም ቸርነቱን ፈጽሞ አምኖ መቀበል እንደሚገባ ነው። መዝሙር 129 ቁጥር 3 ላይ አቤቱ የሰውን ሁሉ በደል ብትተሳሰብ በፊትህ ለአንዲት ሰዓት እንኳ መቆየት የሚችል ማን ነው ተብሎ እንደተነገረ ማለት ነው። ስለዚህ እነዚህ ነጥቦች ከመቀበላችን በፊት ልናስተውላቸው የሚገቡ አንዳንድ ጉዳዮች ናቸው ማለት ነው። እንግዲህ ከሩካቤ ስጋ መከልከል፣ በንስሐ መታደስ፣ 18 ሰዓት መጾም እና ደግሞ ከ18 ሰዓት በፊት ደግሞ ሁሉን ነገር ተዘጋጅቶ መጠበቅ ማለት ነው። ከተቀበሉ በኋላ የሚለውን ከላይም አጠር ባለ መልኩ አይተነዋል። አንደኛ ወዲያው ቅዳሴ ጠበል መጠጣት አይገባም። ብዙ ጊዜ ከተቀበልን በኋላ እዛው ቅዳሴ ጠበል ይሰጡናል። ከተቀበልን በኋላ ያንን ቅዳሴ ጠበል ይዘን ድርገት እስኪመለስ ድረስ ይዘነው እንቆያለን። አሜን ከተባለ በኋላ ግን ያኔ መጠጣት ይቻላል። ከዛ በፊት ግን ስጋ ወደሙን ወዲያው እንደተቀበልን ወዲያው በላዩ ላይ ጠበሉ አይጠጣምና ይዘን መቆየት አለብን። ድርገት እስኪመለስ ድረስ ያስቀደሱበት ቦታ ሄዶ መጠበቅ፣ አፍን በመሀረብ መሸፈን፣ ትንኝና ተሐዋስያን እንዳይገቡ፣ ከስንብት ማለትም ሰረወተ ሕዝብ ሂዱ ወደ ቤታችሁ ተብሎ እስኪነገር ድረስ አስቀድሞ ስጋውን ደሙን የተቀበሉ በሌላ ዛቲ ወይም ጸሪቀ መበለት አፋቸውን አያድፉ፣ ቅዳሴ ጠበሉም ካፋቸው አይንጠብጠብ ይላል ፍትሕ መንፈሳዊ አንቀጽ 13 ቁጥር 527። በቀስታ እንግዲህ ሳይጋፉ ወጥቶ በደጀ ሰላም ዛቲ ቀምሶ አፍን ማደፍ ይገባል ይላል። ከዚሁ ጋር በተያያዘ እንግዲህ ይሄ ዛቲ ማለት ጸሪቀ መበለት ማለት በቃ ቅዳሴ ጠበል ብቻ ነው ቤተክርስቲያን ውስጥ የተፈቀደው ብለን ባለፈው ስላየን ያንን ቅዳሴ ጠበል ብቻ ነው የምንጠጣው። አንዳንድ ጊዜ እንግዲህ ዘቢብ ምናምን ይዘው አምጥተው አፋችሁን አድፉበት ቆርባችኋል እያሉ የሚሰጡ ይሄ ክልክል እንደሆነ ነው። ሁሉም ነገር ከወጣም በኋላ ረጋ ባለ ሁኔታ የሚፈጸም ይሆናል። ከቆረቡ በኋላ ሌላው ጥንቃቄ ነፍስ የተለየው መለኮት የተዋሃደው ስጋ አምላክ ነውና ምድራዊ ህብስት አይደለ ከሰማየ ሰማያት የወረደ ነውና፣ አንደኛ ብዙ ማውራት አይገባም። ሁለተኛ ጸብና ክርክር ካለበት ቦታ መሄድ አይገባም። ሶስተኛ ወደ ፍርድ ቤት መሄድ መሟገት አይገባም። አራተኛ አብዝቶ መመገብ መጠጣትም አይገባም። ዘፈን፣ ጫጫታ፣ መዝናኛ ወዳለበት ስፍራ ሄዶ መጫወትም አይገባም። ከልብስ መራቆት አይገባም። ቢቻል የቆረቡበትን ልብስ እንደለበሱ መዋል ነው። ጥፍርን መቁረጥ፣ ምራቅን እንትፍ ማለት፣ ጸጉርን መላጨት አይገባም። በውሃ ልብስን ማጠብ፣ ሰውነትን መታጠብ አይገባም። ብዙ መንገድ መሄድ፣ ብዙ ስራ ለመስራት ራስን ማዘጋጀት አይገባም። ወደ ተለያዩ መዝናኛ ቦታዎች መሄድም አይገባም። በዚህች ዕለት ፈጽሞ አርፎ ቅዱሳት መጽሐፍትን፣ መንፈሳዊ መዝሙሮችን እያዳመጡ መዋል ነው ይላል በስርዓተ ቅዳሴያችን መጽሐፍ ቁጥር 166፣ እንዲሁም በፍትሕ መንፈሳዊ ይህንኑ በስፋት ነግሮናል። አንዳንድ ነገሮችን ጨመር ለማድረግ እጅና እግርን መታጠብ አይገባም። ከልብስ መራቆትም ወይም እርቃን መሆን አይገባም። ለምን ቢሉ ስጋው ደግሞ መለኮት ተለየው ያሰኝብናልና። ሌላው መንበርከክና መስገድ አይገባም፣ ድካም ያስከትላልና። አንድም በስጋው ደግሞ ድካም አለበት ያሰኛልና። መንግስተ ሰማያትን በትሩፋታችን በድካማችን አገኘን ያሰኝብናልና። ሌላው ምራቅ መትፋት አይገባም። እንደውም ይላሉ አባቶቻችን ሲነግሩን ለወጣንያን እስከ 24 ሰዓት፣ ለፍጹማን ደግሞ እስከተቻላቸው ድረስ ይህንኑ እንዲያደርጉ ይላል። መቃሪዎስ ለ60 ዓመታት ሳይተፋ ኖሯል ይላል በመጽሐፈ ስንክሳር። የማይገቡ ሌሎች ደግሞ መበጣት፣ መታገም፣ ጥፍርን መቁረጥ፣ ጢም መላጨት፣ ክርክር መግጠም፣ መጨቃጨቅ ክፉ ያናግራልና፣ ያለ መጠን መመገብ፣ በጋብቻ ደግሞ ቅድም እንዳልነው ከ2 ቀናት በፊት ሩካቤ መፈጸም አይገባም። በቅዳሴም እንደዚሁ ቁጥር 166 ቅድም ያየነው ላይም ነስር፣ ትውኪያ፣ የአካል መድማት፣ መቁሰል፣ ወደ አፍ የሚገባ ትንኝ ቢኖር ለንስሐ አባት ይብን መንገር እንደሚያስፈልግ ይነግረናል። ከተቀበሉ በኋላ ተሰጥኦ መቀበል ይቻላል። በእጅ መጨባበጥ፣ በትከሻ መሳሳም ወይም ደግሞ በመሳሳም ሰላምታ መለዋወጥን፣ ከሌሎች ጋር በአንድ ተቀምጦ ማዕድ መመገብን አይከለክልም። የቆረበ የቀረበለትን ማስተረፍ የለበትም እያሉ ማስጨነቅ ተገቢ አይደለም። አብዝቶ ሳይሆን መጥኖ ይብላ ነው። እርሱ በበላበት ሌላ አይበላምም ተብሎም አይገደድም ወይም ደግሞ እንደዛም አይባልም ይላሉ እንግዲህ አባቶቻችን ሲያስተምሩም። ባይሆን እንግዲህ ምንድነው ብዙ ጊዜ ቅዱስ ሥጋውና ክቡር ደሙ የተቀበልን ሰዎች የምንችላትን ያህል እንዳላስተርፍ እያሉ በትንሹ አነስቶ በኋላ ሲያንስ ሲያንስ መጨመር ነው እንጂ እንደው እንደዛ ብለን እንኳን አይ ቅዱስ ሥጋውና ክቡር ደሙን ተቀብዬ የበላሁትን ጣልኩት እንደዚህ አደረኩት እንዳይባል አነስ አድርጎ በልቶ ከዛ በኋላ ያንን ሳያስተርፉ ረጋ እያሉ መጨረስ ነው የሚሻለውና በዚህ መልኩ እንደው በልባችን እነዚህን ሀሳቦች እንድንይዛቸው ያስፈልገናል። እንግዲህ በጸሎት የተቀደሰ ውሃ ካህናት በቤታችን የሚረጩት እንግዲህ ስለ ጸሎት ነው። ስለ ቅዳሴ ጠበሉ ስናነሳ እንግዲህ ቅዳሴ ጠበል በተለይ ሶስት አይነት ዋናው ጠበል አለ። ጠበልን በተመለከተ ሶስት አይነት ጠበል አለ። የመጀመሪያው ማየ ጸሎት የሚባለው ነው። በጸሎት የተቀደሰ ውሃ ማለት ነው። ካህናት በቤታችን የሚረጩት ውሃ ተደርጎ ጸሎት ከተደረሰበት በኋላ እፍ በማለት የሚያደርሱት የሚረጭ ውሃ ነው። ሁለተኛው ደግሞ በገዳማትና አድባራት በአጸድና በቅዱሳን ስም የሚፈልቅ ነው። በአድባራት አጸድና በቅዱሳን ስም የሚፈልቅ አለ። ሶስተኛው ደግሞ አሁን እያየነው ባለ ነው የቅዳሴ ጠበል ነው። በጸሎተ ቅዳሴ የከበረ ከሌሎችም የተለየ ነው። ስጋውና ደሙን ለተቀበሉ በአፋቸው ተጣብቆ ቀርቶ ወደ ውጭ እንዳይነጥብ የሚቀበሉት የሚጠጡት ነው። ሌላው ደግሞ ሌሎችም እንደዚሁ ንስሐ ገብተው ቀኖናቸውን ጨርሰው ስጋው ደሙ እስኪቀበሉ ድረስ ተስፋ እንዳይቆርጡም ይህንኑ ጠበል ይጠጣሉ። ሌላው በቅዳሴ ጠበል በተለያየ ምክንያት መቀበል ያልቻሉ ሌሎችም ሲቀበሉ እያዩ ብቻ እንዳይመለሱ ለደጅ ጥናት እንዲሆናቸው የሚቀበሉም አሉ ወይም የሚጠጡም አሉ። ጠበሉን እየጠጡ ከደዌ ስጋ እየተፈወሱ እንዲቆዩ ማለት ነው። ስለዚህ አንደኛ ስጋው ደሙን ለተቀበለ፣ ሁለተኛ በደዌ ለተያዘ፣ ሶስተኛ ደግሞ ለዚህ ክብር ላልበቁ ለቅዳሴው ጸሎት ተሳታፊዎች እንዲሆን ነው ብሎ ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 13 ላይ ይህንኑ ጉዳይ ይነግረናል። እንግዲህ ከብዙ በጥቂቱ እነዚህን ለዛሬ አየን። ከመቀበላችን በፊት ከተቀበልን በኋላ ምን ምን ነገሮች ማስተዋል አለብን የሚለውን አምላካችን በቸርነቱ የሚያስተምረንን ነው። መቼስ በጣም በርካታ ጉዳዮች ቢኖሩም እነዚህን ነገሮች እንደው በልባችን እንድንይዘው ያስፈልገናል። ሌላው ከቅድስት ቤተክርስቲያናችን ስርዓት ጋር በተያያዘ በቤተክርስቲያን የተሰበሰቡ ምዕመናን ሁሉ የእግዚአብሔርን ነገር ትምህርቱን፣ ጸሎቱን ለመስማት በጸጥታ መቆም፣ ተሰጥኦ ከመቀበል በቀር መናገር መሳቅ የለባቸውም። በቅዳሴ ጊዜ ፈጽሞ የሚስቅ አይኑር ይላል ፍትሕ መንፈሳዊ አንቀጽ 12፣ ዲድስቅልያም 12 ላይ። ወንጌል ሲነበብ በጸሎተ ቅዳሴ ጊዜ ጥምጥምን ቀጸላን ማውረድ መቆም እንጂ መቀመጥ ክልክል ነው። ወንጌል ሲሳለሙ ነአምን በቃለ ወንጌል ቅዱስ እያሉ መሳለም፣ በቅዱስ ወንጌል አምናለሁ እያሉ ማለት ነው። ጸሎተ ቅዳሴ ከተጀመረ በኋላ ዲያቆኑ እቱ በሰላም ወደ ቤታችሁ ሂዱ ብሎ ሳያሰናብት በከባድ ችግር በሕመም ካልሆነ በቀር ከቤተ ክርስቲያን መውጣት ክልክል ነው። ፍትሕ መንፈሳዊ አንቀጽ 12 ይህንኑ ይነግረናል። ሌላው ቅድስት ቤተክርስቲያናችን ስንመጣ ደግሞ ባዶ እጃችን ራሱ እንኳን መምጣት እንደማይገባን ለተለያዩ አገልግሎቶች የሚውል ለቅድስት ቤተክርስቲያናችን አገልግሎት የሚውሉ ጉዳዮችም ደግሞ ቤተክርስቲያን ስለሚጠይቁን ስለምንጠየቅ ማለት ነው የግድ የራሳችን ስለሆነ ወደ ቤተክርስቲያን ባዶ እጅ መሄድ አይገባም። መባ ምጽዋት ይዞ መሄድ ይላል። በዘጸአት ምዕራፍ 34 ቁጥር 20 ላይ በፊቱም አንድ ሰው ባዶ እጁን አይታይ ይላል። እንዲሁም ደግሞ ዘዳግም 16 ቁጥር 16 ላይም በአምላክህ በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ፣ በእግዚአብሔር ፊት ባዶ እጃቸውን አይታዩ። አምላክህ እግዚአብሔር በረከት እንደሰጠህ መጠን እያንዳንዱ ሰው እንደ ችሎታው ይስጥ ይላል። በሌላው መልኩ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይም ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይም እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ብሎ እንደ እግዚአብሔር ፈቃድ እንግዲህ ይህንኑ ነግሮናል ማለት ነው። እንግዲህ ወደ ቤተክርስቲያን ሲሄዱ ጥንቃቄ፣ የቆምንባት ቦታ ቅዱስ ናትና ወይም የተቀደሰ ቦታ ነውና ጫማችንን ማውለቅ እንዳለብን፣ በውስጥ በልቦና ያለ ክፋትን ማስወገድ፣ በአፋ በውጭ የሚታየውን ጫማ ማውለቅ ማለት ነው። ሰምና ወርቅ እንግዲህ ስናየው ሰሙ አንድ ሰው ጫማውን ያወልቃል ሲባል ዘጸአት ምዕራፍ 3 ቁጥር 5፣ ኢያሱ ምዕራፍ 5 ቁጥር 15 አንድ አይነት ቃል ነው። የቆምክባት ቦታ የተቀደሰች ናትና ጫማን ከእግርህ አውጣ ተብሎ አንድም ለሙሴ በሌላም መልኩ ለኢያሱ የተነገረው አንድ አይነት ቃል ሆኖ ማውለቅ ሲባል ሰሙ በፊት ለፊቱ በአፋ በውጭ የሚታየውን ጫማ ማውለቅ ነው። በወርቁ ደግሞ በውስጥ በልቦና ያለ ክፋትን ማስወገድ ማለት ነው። ሌላው እንግዲህ ርስሐተ አፉንና ርስሐተ ከንፈሩን የማዝረብረብ ነውር ያለበት በዚህ ላይ ያለ መግባት እንደማይፈቀድም በዚሁ በፍትሐ ነገሥት አንቀጽ 13 ላይ በስፋት የተገለጸ ነው። እነዚህ ነገሮች እንግዲህ ጠቅለል ባለ መልኩ ቅድስት ቤተክርስቲያናችን የምታስተምረን ለማየት ወደን ነው። እነዚህን የስርዓተ ቤተክርስቲያን ትምህርቶችን ለሁላችንም አምላካችን ሕይወት በረከት የሆነን ዘንድ በዚያ የምንመራበት ዘንድ ለመከታተል የሞከርነው። ለስጋው ደሙ ክብር እንዴት መስጠት እንደሚገባንና ከቅዱስ ስጋው ከክቡር ደሙ ጋር በተያያዘ ደግሞ ቅድስት ቤተክርስቲያናችን የምታስተምረውን ቀጥተኛ ትምህርት ደግሞ ለብቻው እንመጣበታለን። ከዚህ በፊት በጣም በስፋት አይተነዋል። ግን አሁንም እንደው በድጋሚ አሁን ይሄ ስርዓት ስርዓቱን ብቻ ነው ያየነው እንጂ ራሱ ቅዱስ ስጋው ደሙ ምንድን ነው? መስዋዕትነቱ ምን ተብሎ ነው? ቁርባን መባሉ ለምንድን ነው? ሚስጥር መባሉ ለምንድን ነው? ስጋው ደሙ የተሰጠው መቼ ነው? ህብስቱ ወይኑ በእውነት ይለወጣልን? ለምን በአምሳለ ህብስት በወይን ሰጠን? ትምህርቱ ምሳሌ አነጋገር ነውን? ስጋው ደሙ ተዝካር ወይም መታሰቢያ ነውን? ለመቁረብስ ምን ምን ነገሮች ነው ከዚሁ ጋር አሁን ከተነጋገርንባቸው ውጪ የሚያስፈልጉ ነገሮች? ስጋው ደሙ ሚስጥር ይገልጣልን? የሚል፣ ከቆረብኩ በኋላ ብወድቅስ ማአስባን እንዴት ይሁኑ? እነዚህ ነገሮች ሁሉ ለብቻ የምንመልስበት ራሱን የቻለ እንዲሁ ተከታታይ አንድ ሁለት ሶስት መርሃ ግብር ይዘን መመለሳችን አይቀርም። ከብዙ በጥቂቱ ከሙሉ በከፊሉ ግን እነዚህ ይበቁናል። ስድስት ክፍሎች ስለ ስርዓተ ቤተክርስቲያን ያየነው። እንግዲህ የስርዓተ ቤተክርስቲያን ምንጮቹ እነማን ናቸው ቢባሉ ዋናው መጽሐፍ ቅዱስ ሆኖ ከዛ ውጭ ደግሞ ያው እንግዲህ ማለትም መጽሐፍ ቅዱስ ስንል ብሉይ ኪዳን ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ ያሉት፣ በሐዲስ ኪዳን ደግሞ በተለይ የቅዱስ ጳውሎስ መልእክታት ላይ ነው ተዘርዝረው የሚገኙት። ሌላው ሶስተኛው የሐዋርያት ሲኖዶሳት ናቸው። አራተኛ ፍትህ መንፈሳዊ ከ1 እስከ 23 ያሉት አንቀጾች፣ እንዲሁም ደግሞ ሶስቱ ጉባኤያት የኒቅያ፣ የኤፌሶንና የቁስጥንጥንያ የወሰኗቸው ጉባኤያት፣ እነዚህ ሁሉ መሰረት ሆነውን ነው እንግዲህ በተለያየ መልኩ ይህን የቅድስት ቤተክርስቲያናችን ስርዓት በዚህ መልኩ የተከታተልነው ማለት ነው። መዝሙር 118 ቁጥር 71 ላይ ስርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ እንዳለ ይህን ሁሉ መስማታችን ለመልካም ሕይወታችን የበለጠ ከእግዚአብሔር ጋር እንዲገናኝና ፍቅሩን እያሰብን እንድንኖር እንድንመላለስ ስለሆነ አምላካችን በቸርነቱና በምሕረቱ በዚህ በነገረን ስርዓት የምንኖርበትን ማስተዋሉን ጥበቡን እንዲያድለን ፈቃዱ ይሁንልን። እነዚህን ስድስት ክፍሎች እንግዲህ በድጋሚ አንድ ላይ ሆነው ስለምታገኟቸው ከአንድ ጀምራችሁ የጎደለባችሁን ወይም ደግሞ ያልሰማችሁትን በመስማት እንድታሟላቸው ነው። ከዚህ በፊት ያነሳነው ከጸሎት ጋር በተያያዘ የተያያዘ ስርዓት አለን። ከቅዱስ ቁርባን ጋራም ከዚህ በፊት ያነሳነው አለ። ይህን ሁሉ playlist የሚለው ላይ ታገኙታላችሁ። ዝርዝር ሁኔታዎችን በአንድ ላይ ወደ የምናስቀምጥበት ታገኛላችሁ። እዚያ ላይ እንድትከታተሉ ከወዲሁ ለመጠቆም እንወዳለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መቼም እነዚህ ነገሮች ስንነጋገር አንዳንድ ነገሮችን ያጠራንላችሁ ይመስለናል። ቅዱስ ቤተክርስቲያናችን ስርዓት ይሄ ይሄ ነው የሚለውን መጽሐፍ እየጠቀስን የምንሰማቸውን ነገሮች አንዳንድ ጊዜ በልማድ አይ ይሄ እኮ እንዲህ አይደረግም፣ ይሄ እኮ እንዲህ ነው የሚሆነው ከሚለውን ከመስማት ይልቅ መጽሐፉ ምን ይላል፣ ቅዳሴ መጽሐፉ፣ ፍትሐ ነገሥቱ፣ መጽሐፍ ቅዱሱ ምን ይላል የሚለውን እነዚህን ሰብሰብ አድርገን ወደ እናንተ ማድረሳችን ከዚህ በኋላ እንኳን ካወቅን በኋላ ተጠንቅቀን እንድንኖርበት እንድንሰራበት ለማጠየቅ ነው። አቤቱ አምላካችን ሆይ የሰማነውን እባክህ በቸርነት በልባችን ጽላት ጽፈህ ለዚህ ደገኛ ክብር አብቃን። ፍቅርህን አብዛልን፣ መጨረሻችንን አሳምርልን። የሁላችን መመኪያ የሁላችን መሰብሰቢያ የሆነች ሀገራችን ኢትዮጵያንም እባክህ በቸርነትና በምሕረትህ ካንተ በሚሆነው ትንሣኤ ካንተ በሚሆነው ሰላም በቸርነትና በምሕረትህ ጎብኝልን፣ ደጉን ጊዜ አቅርብልን። እኛም በሃይማኖት ጸንተን በምግባር ቀንተን በጸሎት ካንተ ጋር ተነጋግረን ደጉን መልካሙን ጊዜ እንድታመጣልን አሁንም ያንተ የመድኃኔዓለም ሁሉን የምታደርገው የተቀደሰ ፈቃድህ ይሁንልን። የአዛኝት እናትህ እንደ ዓይን ጥቅሻ የሚደርሰው ጸሎቷ፣ ምልጃዋ፣ ቃል ኪዳኗ ከሁላችን ጋር ይሁን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በተለያዩ ጉዳዮች ከተለያዩ ምንጮች እየጠቀስን የምንሰማው የምንከታተለው መርሃ ግብር ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። ባለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። የትንሣኤው ጌታ በቸርነቱና በምሕረቱ በብርሃነ መስቀሉ ይጠብቀን ይከልለን። አሜን።